ዛሬም ስቃዬ መከራ ያላለቀም። ማን፣ ለምን፣ እንዴት በሚሉ ምክንያቶች ህሊናዬ ለዘላለም እየደማ መኖሩን ቀጠለ።
እስቲ እናቴ ተቸገርኩኝ እኮ ነው።
በቃ የኔ ዕጣ እንደዚህ ሆኖ ቀረ። በቃ።
ቆይ ምን ፍለጋ ነው ከእህትሽ ገዳይ ጋር አንዴ እናቴ ልረዳ ነው አንዴ እናቴ ላሳክም ነው እያልሽ የፌዝ ማት የምትደረድሪብኝ?
በቃ የሆኑ ነገር ሁሉ አንዴ ሆኗል። ባይሆን ለወደፊቱ እንጨነቅ እሺ።
ያንተ የፍቅረኛዋን ፍቅር በየደቂቃው እንድታገኝ ማድረግ አለብህ።
እንደዚህ በደስታ ያስፈነጥዝሽ ነገር የእናትሽ ነው ሽማሽ ጉዳይ።
እናቴ እናቴ።
እኔ ይገባኛል እኮ ግን ራስሽን ማረጋጋት ነው ያለብሽ።
በአንቺ ጩኸት ማታ ማታ ከምንሰቃይ ትልቅ እፎይታ ይሆንልን ነበር።
እማማ ግን ለምንድን ነው እንዲህ የሚጨነቁልኝ?
እኔ እያለሁ ማለት እኔ በህይወት ቆመኝ ነው።
ፈጣሪ ሆይ ምን ውስጥ ነው የከተትከኝ?
ለምንድን ነው ራስን ተጨማሪ ጸጸት ውስጥ የምትከተው?
የኔን እናት እናቴ እናቴ እናቴ።
ግን አሁን ስጠራኝ የሆነ ነገር እንደተዘጋጀ ስላሰብኩ እኔም በጥፍ ተዘጋጅቼ ነው የመጣሁት።